ኢየሱስ በማመን ብቻ፣ ማመንክ ብቻ የዘላለም ሕይወት ያሰጥሃል?
አይገባኝም። I don't understand.
ስለዚህ ብቻ አያሰጥም እያልክ ነው። ጥሩ ጥሩ።
ቆይ፣ ብቻ ቆይ አንዴ አንዴ ፌዝዬ፣ በእምነት ማመንህ ብቻ ስትለኝ መጽሐፍ ቅዱስ ውስጥ የተጻፉ ነገሮችን ሁሉ ignore አድርገህ የጌታህን ትእዛዝ አልቀበልም ብለህ ጌታ ኢየሱስ ክርስቶስ ያዘዛቸውን commandment ኦች፣ ለምሳሌ ጥምቀት ሊሆን ይችላል።
እምነት ብቻ የሚለውን አታምንም ማለት ነው። Thank you.
የጌታ፣ ቆይ አዳምጠኝ። የጌታን እራት አልወስድም ብለህ እንደዚህ እንደዚህ ያን ነገሮችን በሐሰት እየማልክ፣ በጨለማ ጋር እየተባበርክ፣ በኃጢአት እየኖርክ፣ እንደዚህ እየሆንክ ትድናለህ ማለት ነው።
በጣም ጎበዝ፣ በጣም ጥሩ መረዳት ነው። በቃ አሁን መልሰህልኛል።
ቆይ፣ በእምነት ብቻ ስትለኝ እነዚህን የእግዚአብሔርን ሀሳብና ፈቃዱን አላደርግም፣ በቃ አምኛለሁ ብዬ እንደፈለግኩ እኖራለሁ ማለት ነው ወይንስ መጽሐፍ ቅዱስ እንደሚለው ኖርኩኝ በእምነት ግን
ስለዚህ በእምነት ብቻ አትበል።
ምን ማለት ነው?
በእምነት እንድናለን። እውነት ነው። ይኸውልህ እኛ ጥምቀትን በእምነት ነው፣ ድነት በእምነት ነው አምናለሁ።
በቃ ድነት ከዳንክ በኋላ፣ ይኸውልህ ወንድሜ፣ ከዳንክ በኋላ፣ ፌዝ አዳምጠኝ please።
የጌታ ስጋና ደም ስንቀበል አምነን ነው፣ በእምነት ነው።
ከዳንክ በኋላ ከእምነትህ የተነሳ ከእምነትህ ስለሚመነጭ መታዘዝ መጽሐፍ ቅዱስ ያስተምርሃል። ይህን የመፈጸም ግዴታ አለብህ። ያዳነህ ግን እምነቱ ነው። በጌታ በኢየሱስ ክርስቶስ ላይ ያለ እምነት ነው እንጂ በጥምቀት ላይ ያለህ እምነት አይደለም። ስጋና ደም በምትለው በእሱ ላይ ባለህ እምነት አይደለም። የምትድነው በኢየሱስ ክርስቶስ ላይ ባለህ እምነት ነው። ያ እምነት የሚፈጥርልን መታዘዝ አለ። በዛ መታዘዝ ውስጥ ደግሞ ትኖራለህ። ክርስቶስን ወደ መምሰል ታድጋለህ። Justified ትሆናለህ። ከዛ glorification ይመጣል ማለት ነው።
አንተ ልጠይቅህ፣ የጌታ ስጋና ደም እንዲሆን እንደሆነ፣ የጌታ እውነተኛ ስጋ እውነተኛ ደም እንደሆነ ሳታምን ብትቀበል በዚህ ድነት ታገኝበታለህ? ይሄ ትክክል ነው?
የጌታ ስጋ ይሄ ኢየሱስ ክርስቶስ ሰው በነበረ ሰዓት የነበረው እንደኔና እንዳንተ አይነት ስጋ
ማመን የለብህም። ጥምቀት ቆይ ምን አልከኝ?
ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ፣ ሰው በነበረበት ጊዜ ሰው ነው ብለህ ታምናለህ አይደል? ልክ እንደኔና እንዳንተ ስጋ እንዳለው ሰው።
ፍጹም ሰው ፍጹም አምላክ ነው። አንድ ባህሪ፣ አንድ ጌታ፣ አንድ አካል።
ታምናለህ። ይሄ ስጋው ከሆነ part ኡ ላይ፣ አዳምጠኝ፣ ከሆነ part ኡ ላይ የተቆረጠ ስጋው ነው ይህ አሁን እየወሰድን ያለ ነው ብለህ ነው የምታምነው?
በጣም ጥሩ። ስለዚህ እንደ እግዚአብሔር ቃል ነው መነጋገር ያለብን እንጂ የኔን ሀሳብ ዝም ብዬ አላስቀምጥልህም። የማቴዎስ ወንጌል ምዕራፍ 26 ላይ ቅድም ስናወራ ነበር ከጌርሳም ጋር፣ ጌታችን ህብስቱን አንስቶ ሲሰጣቸው ይህ ስጋዬ ነው ብሎ ነው የሰጣቸው። በቃ ወይኑንም አንስቶ ይህ ደሜ ነው አላቸው። ስለዚህ አሁን እኔ ልንገርህ፣ በቤተ ክርስቲያን የምቀበለው የጌታ ክርስቶስ ለቅዱሳን ሐዋርያት የሰጣቸውን በዕለተ ዓርብ የቆረሰውን ስጋ ያፈሰሰውን ደም ነው የምቀበለው።
ምኑን ነው ምኑን ነው ይህ ስጋው ነው ብለህ የምትቀበለው? ምኑን ነው?
ህብስቱን።
ህብስቱን። ጎበዝ ልጅ። እኛም ህብስቱን ይሄ ህብስት ነው ምንም ከጌታ ጋር እንዴት ነው ህብስትም ስጋም የሚሆነው at same time?
ግን ስጋ ነው። ህብስት ግን ብዬ አይደለም። አይሆንም፣ ይለወጣል።
አዎ አየህ፣ እንዴት ነው የሚለወጥ? ወደ ጌታ ስጋነት ይቀየራል?
በጣም ጥሩ። አሁን አንተ የማቴዎስ ወንጌል ምዕራፍ 26 ላይ ማንበብ ትችላለህ። እንዴት እንደሚለወጥ ይነግርሃል።
እሺ እናንብብ። 26 ስንት ላይ? ቅድም ግን ጌርሳም በደንብ አድርጎ አስረድተዋል ይህንን ክፍል፣ እኔ ደግሜ መጠየቅ
ከፈለክ ደግሞ እሺ፣ አይ አንተ ስለጠየክ ነው። አንተ ልጠይቅ ነው የመጣው። ስለዚህ ስጠይቅ ዝም ማለት አልችልም። ማውቀውን የተማርኩትን መመለስ ስላለብኝ ነው።
እሺ ጽዋውን አንስቶ ሲያመሰግን ተለወጠ፣ ሲያመሰግን ተለወጠ ነው።
የማቴዎስ ወንጌል ቆይ ቆይ እንየው። አይ እንደዚህ አልመልስም። የማቴዎስ ወንጌል ምዕራፍ 26 ላይ ሂድ፣ መጽሐፍን አውጣ።
እሺ 26 26 ከፍቻለሁ።
የ1950 ምናምን ደስ ያለ የራስን አንብበው ከፈለክ።
26 እሺ ላንብብልህ።
እሺ አንብበው። አሁን እኔ ጋርም ከፍቼዋለሁ።
እሺ ላነብ ነው።
አንብበው። እሺ።
ሲበሉም ኢየሱስ እንጀራን አንስቶ ባረከና ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አላቸው፣ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ አባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱ እስከምመጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣም አለ።
ይበቃል። በጣም ጥሩ። አሁን አንተን የምጠይቅህ ጌታ ሲበሉም ኢየሱስ እንጀራን ነው የሚል፣ እንጀራን ያነሳው። ከዛም በኋላ እንጀራ አንስቶ ዝም ብሎ አልሰጣቸውም። ዝም ብሎ ቢሰጣቸው ያው ዝም ብሎ እንጀራ ምን ነበር፣ ግን ባረከ ባረከ። ጸሎተ ቅዳሴ እኛ ያንን ይሄን እንጀራ ይህን ወይን ለመባረክ ነው ጸሎተ ቅዳሴው ዓላማው ይሄና ይሄ ነው። ባረከ። በባረከው ጊዜ ግን ቆርሶም ለደቀ መዛሙርቱ ሰጣቸው። ሲሰጣቸውን ግን እንካችሁ ይህ ህብስት ነው ይህ እንጀራ ነው አላላቸው። እዚህ የያዘውን እንጀራ ማርቆስ ላይ ህብስት ይለዋል፣ ሉቃስ ላይ ማንብበው ስጋዬ ነው አለ። ቃል በቃል አራት ነጥብ።
ስጋ አዎ፣ እኛም እኮ አልኩ እኛም እኮ ህብስት ብሉ ወይን ጠጡ ብለን አንሰጥም አልኩ።
ስለዚህ እኛ
ተለውጦ ግን ስጋ ሆኗል አንልም ነው ያልኩ እኮ። ግልጽ አይደለም?
Mystical change አለው ማለት ህብስት ነው፣ ግን ህብስት ግን አይደለም።
የት ነው ማን ምንድን ከምን ተነስተህ ከየት ተነስተህ ነው ይሄን derive ያደረከው mystical change የሚል ነገር?
ህብስት ግን አይደለም የምትቀበለው። በጣም ጥሩ፣ በጣም ጥሩ። ታዲያ ለምንድን ነው እዚህ ጋር ስጋዬ ነው ያለው? ህብስቱን እኮ ነው ስጋ ያለው።
ግልጽ እኮ ነው። ለብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። አየህ፣ ጌታ ኢየሱስ ክርስቶስ ስጋውንና ደሙን ቆርሶ እኮ ነው አይደል?
ግን ወይን እኮ ነው እኮ።
Okay እሺ፣ ኑ ከእንደገና ላኩልኝ። ቻርጀሬ ያልቆብኝ ነው። በ hotspot አገናኝቼው ከቤት ውጭ ነበርኩ ያለሁት። ኑ ከእንደገና ላኩልኝ please። ጌታ ረድቶኛል። እንደውም እንደዚህ መሆኑ። የት አሉ አገልጋዮች? ኑ በሙሉ እንትን ከ hotspot አገናኝቼው ከሌላ ሞባይሌ ላይ ኢንተርኔቱ ያለበት ሞባይል ቻርጀሩ አለቀ እና በጣም ይቅርታ ጸጋ ይብዛላችሁ። የት አሉ?
ኤርሚ ገብቻለሁ።
እሺ yeah, thank you. Yeah, ዲያቆን አስገብቻለሁ። በጣም ይቅርታ እንግዲህ ስለተፈጠረው ነገር።
ችግር የለም።
It's okay ኤርሚ፣ it's okay።
አንድ ሶስት ወይ አራት፣ ሶስት አራት ፌርማታ ወደ ቤት እየገባው ነው። ቻርጀሩ አልቆብኝ ነው። ተባረኩ። Light ማለት sorry፣ ሶስት አራት light ነው ከቤት ልደርስ። መቀጠል ችላላችሁ። ጸጋ ይብዛላችሁ።
አሜን አሜን። ኤርሚ እሺ፣ drive safe። እሺ ፌት።
እሺ።
ስለዚህ ጌታ ኢየሱስ ክርስቶስ ይህንን እየተናገረ ያለበት reason ምንድን ነው? እኮ የሆነ ሌላ ሰው አሳልፎ ሰጥቶ ወይም ደግሞ በሌላ አይነት መንገድ አይደለም ህይወቱን የዘላለም ህይወት የሰጠን፣ ስጋውን ቆርሶ ደሙን አፍስሶ ነው። ያንን ስጋን ያፈሰሰውን ስጋ ደም የቆረሰውን ስጋ እያሰብን የጌታን እራት የምንወስድበት reason ም በዛ ስጋና በዛ ደም ውስጥ ጌታ ኢየሱስ ክርስቶስ ህይወት ስለነበረ ነው። ያን እኛ ውስጥ የነበረውን ኃጢአት በዛ ስጋና ደም በኩል የዘላለምን ህይወት ስላገኘንበት ነው።
ለምንድን ነው የምትቀበለው? አንተ ልጠይቅ፣ የጌታ ስጋና ደም ትቀበላለህ አይደለ?
አዎ፣ የጌታ ስጋና ደም እቀበላለሁ።
እንዴት እንደምትቀበል ንገረኝ። እንዴት እንደምትቀበል ንገረኝ እና ለምን እንደምትቀበል ንገረኝ። ልረዳ እስቲ አንተን ሀሳብ።
እንዴት ነው? በጸሎት፣ በጾም ጸሎት እየጸለይን በመጠበቅ፣ ጌታን ኢየሱስ ክርስቶስን በማሰብ፣ ለመታሰቢያ ያድርጉት እንዳለ መጽሐፍ ቅዱስ፣ ጌታ ኢየሱስ ክርስቶስን በማሰብ የተለያዩ ጸጋንም ኃይልንም ለመሞላት በዛ ውስጥ ብዙ ጸጋ አለ ወንድሜ። አንድ መርሳት የሌለብህ ነገር ንስሐም አለው። አየህ፣ የኃጢአት ይቅርታንም እያገኘን የምንሄድበት ንስሐም አለ። በንስሐ ጌታ ኢየሱስ
So የኃጢአት ይቅርታ እናገኝበታለን ማለት ነው። የጌታ ስጋና ደም ስንቀበል የኃጢአት ስርየት አለ ማለት ነው።
ከመሀል ላይ እንትን ብለሃል።
የኃጢአት ይቅርታ ስትል
አዳምጥ ወንድሜ ፌዝ፣ ንስሐ እንገባለን እያልኩ ነው። አየህ፣ በንስሐ ያንን ነገር ከመውሰዳችን በፊት በንስሐ ወደ ጌታ በመመለስ በመጸለይ፣ ያ ንስሐ ወደ እግዚአብሔር ብትመለስ በንስሐ ሁል ጊዜም የኃጢአት ይቅርታን ታገኛለህ። By the way ታውቃለህ አይደል? ከዛ ጋር ግን በተለየ መልኩ ደግሞ የኃጢአትን ይቅርታ በንስሐም የምናገኝበት፣ ያንን ደግሞ ጌታችንን እያሰብን ጸጋንም የምንቀበልበት ኃይልን የምንሞላበት ነው። ገባ? ጌታ ኢየሱስ ክርስቶስንም የምናስብበት ነው። ለዛ ነው ጌታ ኢየሱስ ክርስቶስ ሲናገር ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። በክርስቶስ ኢየሱስ ደም የኃጢአት ይቅርታን አግኝተናል። ያገኘንባትን ያቺን የክርስቶስን የሞትና ትንሣኤ እናስባለን። የጌታን እራት እየወሰድን አየህ፣ እናስበዋለን። ያ የከበረ ቅዱስ ስርዓታችን
አልገባኝም። ግን አሁን የክርስቶስ በመስቀል ላይ ስለኛ በደል ኃጢአት ራሱን ሰውቷል አይደለም? ስለዚህ አሁን የምትቀበለው ለምንድን ነው? እንግዲህ ክርስቶስ ከ2000 ምናምን ዓመት በፊት በመስቀል ላይ ተሰቅሎ በአዳም ምክንያት ከመጣብን መርገም ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ እንዲሁም ከዘላለም ሞት ወደ ዘላለም ሕይወት አሸጋግሮናል አይደለ? ተሰቅሎ ራሱ መስዋዕት አድርጎ። እሺ አሁን ለምንድን ነው የምትቀበለው?
አሁን እኮ ወንድሜ ነገርኩ እኮ፣ ደግሜ ደግሜ እየነገርኩ ነው። አንደኛ ጌታ ኢየሱስ ክርስቶስን እናስብበታለን አልኩ። የዳንበት እውነት ነው ይሄ። ጌታ ኢየሱስ ክርስቶስ ስለኛ ኃጢአት ስጋና ደሙን የቆረሰበት ነው። ገባ? ያንን ቀንም እናስበዋለን። በዚህ ቅዱስ ስርዓት ውስጥ ደግሞ ብዙ የምንካፈለው ጸጋ እንዳለ እናምናለን። ኃይልንም እናገኛለን። ወጥተንም ስለ ክርስቶስ እንመሰክራለን። አየህ፣ ይሄ እኮ አሁን የተለየ አይነት ጌታ ኢየሱስ ክርስቶስን by the way ሁሌም እንናገራለና እንደምታየን ነው። በያገኘንበት በየመንገዱ በገባንበት ሁሉ ኢየሱስ ያድናል ምንል ህዝቦች ነን። ግን በተለየ መልኩ ደግሞ በጸጋ ጌታ ኢየሱስ ክርስቶስ ደግፎን ኃይል ሰጥቶን ለመስበክም ኃይልን የምናገኝበትም ነው። ጌታ ኢየሱስ ክርስቶስን በተለየ መልኩ ደግሞ እናስባለን። ለመታሰቢያ ያድርጉት ስላለ ማለት ነው። የዳንበት እውነት ስለሆነ በክርስቶስ ኢየሱስ ሞት።
Thank you። ስለዚህ የጌታ ስጋና ደም በመውሰድ ከኃጢአት ትነጻለህ ማለት ነው አይደለ? ዕለት ዕለት ከምትሰራው ኃጢአት።
ይኸውልህ ወንድሜ፣ ኃጢአት የምትነጻው በክርስቶስ ኢየሱስ ደም ነው። ልብ ብለህ አዳምጠኝ።
እኮ ቅድም በንስሐ ኃጢአቴ እንደዛ ስላልከኝ ነው። በንስሐ ከኃጢአት እነጻለሁ፣ የጌታ ስጋና ደም ደግሞ ስቀበል የሆነ special ነገር ብለህ ከኃጢአት እንነጻለን አልክ።
ንስሐ
ራስህ ነው ያልከው።
ይኸውልህ በደንብ ልብ ብለህ አዳምጠኝ።
ላሰማ እችላለሁ።
ንስሐ የኃጢአትን ይቅርታ ያስገኛል። በክርስቶስ ኢየሱስ ስም ኃጢአታችንን ይቅር እንባላለን። በንስሐ ወደ እግዚአብሔር ከተመለስን አይደለ? ንስሐ የሚገባ ኃጢአቱን የሚተዋት አይደለ የሚለው መጽሐፍ ቅዱስ።
Thank you። ትክክል። አዎ።
ስለዚህ በንስሐ ሰው ወደ እግዚአብሔር እንደሚመለስ የኃጢአትን ይቅርታን እንደሚያገኝ መጽሐፍ ቅዱስ ይናገራል። እነዚህ ነገሮች ተለይቶ ቆይ፣ ስጋና ደሙን መቀበሌን እኮ ምክንያት ነገርኩ።
እሺ፣ የጌታ ስጋና ደምስ ለምን ትቀበላለህ?
አሁን ለሶስተኛ ጊዜ የጠየከኝ ነው። ንስሐ መግባት ግን ይኸውልህ፣ ልብ ብለህ አዳምጠኝ። በጣም core point ኡ ንስሐ ነው። ልክ ስለ ጥምቀትም ስታወሩ እናንተ ጥምቀት የኃጢአት ስርየት ያስገኛል ትላላችሁ ዘላችሁ። መጽሐፍ ቅዱስ ግን በንስሐ ሰዎች የኃጢአት ይቅርታ እንደሚያገኙ ያንን ግን አያይዞ ጥምቀትንም ሲናገር ልትመለከት ትችላለህ። ይሄንንም ስናደርግ በንስሐ ነገርኩ፣ በጾም ጸሎት አይደለ በመጸለይ ኃጢአት ይቅርታን በመለመን በዛ ጊዜ ውስጥ ይሄንን የጌታን እራት በምንወስድበት ጊዜ ጌታ ኢየሱስ ክርስቶስንም እናስባለን። At same time ደግሞ ኃይልን እንቀበላለን። ዳግም ታድሰን የክርስቶስን ወንጌል ለመመስከርም ደግሞ ኃይል እናገኛለን። ይሄን ጥቅሙን አንተ በራስህ
Thank you፣ ገባኝ። ስለዚህ የኃጢአት ስርየት አይደለም። ለዚህ ዋናው ንስሐ ነው እንጂ የጌታ ስጋና ደም ተቀበልክ አልተቀበልክ በዛ የሚገኝ የኃጢአት ስርየት የለም እያልከኝ ነው።
ለምሳሌ እንደዚህ አርጌ ላስረዳ። ለምሳሌ ጌታን ስጋና ደም
እሺ፣ እኔ ንስሐ ገብቼ የጌታ ስጋና ደም ባልቀበልስ?
አልቀበልም፣ totally አልቀበልም ነው የምትለኝ? በቃ አልወስድም።
አንተን ነው የምጠይቅህ።
Okay፣ ጥያቄ ምንድን ነው እያልኩ ነው።
የጌታ አንተ በንስሐ በንስሐ የኃጢአት ስርየት አይደለም።
አልወስድም ስትል አልፈልግም።
በንስሐ የኃጢአት ስርየት ከተገኘ በቃ የጌታ ስጋና ደም ባልቀበል ችግር አለው?
ጌታ ኢየሱስ ክርስቶስ አዞሃል፣ እንደዚህ አድርግ ብሎሃል እኮ ሉቃስ ወንጌል ለመታሰቢያ አድርጉት፣ ለመታሰቢያ አድርጉት ብሎ።
ምን ብሎ ነው ያዘዘው? ምን ብሎ ነው ያዘዘው? ስለዚህ ይሄን ከተቀበልክ አንተ እዛ ጋር ስጋዬን ብሉ ደሜን ጠጡ የሚለውን ለምን ታዲያ አትቀበልም? እዚህ ጋር እንዲህ ስጋዬም ደሜ ሲል እውነት ነው አልከኝ።
የቱ ጋር ነው ያልቀበልም?
ዮሐንስ 6:54ን ግን ይኸው አሁን አንተ
ዮሐንስ 6:54 ስለ መብል አይደለም የሚያወራው አልኩ እኮ። ይሄ ግን ስለ መብላት ነው።
እዛ ጋም ስጋዬ ነው። ቆይ እኮ እዛ ጋም ስጋዬ ነው ያለው፣ እዚህ ጋም ስጋዬ ነው ያለው፣ እዛ ጋም ደሜ ነው ያለው፣ እዚህ ጋም ደሜ ነው።
አይ እዚህ ቦታ ላይ ወንድሜ እንጀራ አንስቶ ይሄ ስጋዬ ነው ይሄ ደሜ ነው አላለም ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ላይ።
ለምን አትቀበልም ዮሐንስ?
እዛ ቦታ ላይ እንጀራ አንስቶ ባርኮ እንደሰጣቸው ይናገራል።
እሺ፣ በቃ ይበቃ ይበቃ ይበቃል።
ቆይ አዳምጠኝ።
አይ እሺ thank you።
አይ አዳምጠኝ ቆይ እቺ okay፣ እንደዛ ብሏል ጌታ ኢየሱስ ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ እንጀራ አንስቶ እንደዛ ብሏል።
አይ ይበቃ። አይደለም። እኔ አሁን አንተ እየገረምከኝ ማለቱ አለማለቱ አይደለም። እዚህ ጋር ክርስቶስ ስጋዬ ደሜ ያለው እንዴት እኮ ስጋዬማስ እውነተኛ መብል ደሜ እውነተኛ መጠጥ ነው እኮ አለ።
ታዲያ ካላለ ለምንድን ነው የምንለው? አንተም ለምንድን ነው የምትለው መጽሐፉ ያላለውን ታዲያ?
እንዴት ተረጎምኩ አንተ?
ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ እንደዛ ብሏል።
አዎ እንሂድ እንሂድ።
እስቲ እንየው።
አዎ።
እንጀራ አንስቶ እንጀራና ወይን አንስቶ እንደዛ ያለበትን ቦታ አሳየኝ።
ቆይ እኔ ላስአረ እንደውም ከላይ ጀምረን እናየዋለን። አሁን እኮ አንተ ስላልከኝ ነው።
ወይንና እንጀራ እባክህ አሁን ዋሽታ ከዋሸ ግን ከዋሸ ግን አሁን እንደ ማመን አለ።
Don't worry. Don't worry, it's okay, it's okay።
አዎ
አሁን በቃ አዳምጠኝ አዳምጠኝ።
እሺ።
ከ51 ነው የምንጀምረው። ከሰማይ የወረደ ሕያው የሕይወት ሲል ነው። የሕይወት እንጀራ እኔ ነኝ አለ። እዛች ጋር ማቴዎስ ጋር እንጀራ የሚል አስታውስ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ።
ቆይ እዚህ ቦታ ጠይቄ ልለፍ። አንድ ቆይ ጠይቄ አንድ ጠይቄ ልለፍ እዚህ አስቀጥላለሁ።
እሺ።
እሺ። ከሰማይ የወረደ ሕያው እንጀራ እኔ ነኝ ሲል እንጀራው ስጋው ነው አይደለ? እንደዛ ብለህ ነው የምታምነው አንተ?
ምን አልከኝ?
እንጀራው ስጋው ነው።
የህይወት እንጀራ።
አዎ፣ የህይወት እንጀራ።
የህይወት እንጀራ እውነት።
እንጀራው እኮ እንጀራ የሚለው ስጋውን ነው ወይ ብዬ የጠየቅኩ ነው።
በደንብ እንጂ። አዎ እንጀራው ስጋው ነው።
ስለዚህ ከሰማይ የወረደ እንጀራ ሲል ስጋዬ ከሰማይ ወርዷል እያለ ነው።
ምን አልከኝ?
ስጋዬ ከሰማይ ወርዷል እያለ ነው።
በጣም ጥሩ። ከሰማይ የወረደ የህይወት እንጀራ፣ ህይወት ሲል
አይደለም፣ ህያው እንጀራ ነው። የህይወት አይደለም፣ ህያው እንጀራ ነው የሚለው።
ቆይ ያው ህያው ምን ማለት ነው? ህይወት ማለት እኮ ነው አይደለ? ህይወትን የሚሰጥ አይደለ እንዴ?
ህይወት ማለት አይደለም። ህያው ማለት
ዘላለማዊ ማለት it's okay። ህያው ማለት እኮ ህይወት ማለት እኮ ነው። ችግር አለው?
ህያው ማለት ዘላለማዊ ማለት ነው። እሺ ቀጥል።
አዎ እኮ በቃ ታዲያ የዘላለም ህይወት ማለት ነው።
ስለዚህ እንጀራው ከሰማይ የወረደ ስጋ ነው ማለት ነው።
በጣም ጥሩ። ከሰማይ ወረደ ስንል እኮ ምንድን ነው? ያ ስጋ የሆነው ቃል ማለት ነው። ዮሐንስ 1:14 ላይ ይዤ እሄዳለሁ። ያም ቃል ስጋ ሆነ ይላል።
ስጋው ከሰማይ የወረደ ነው ማለት ነው ወይ ነው ጥያቄው። መጽሐፉ እኮ ነው ያለው ከሰማይ የወረደ ህያው እንጀራ።
ምን ማለት ነው ወረደ?
ይኸውና መጽሐፍ እኮ ነው።
አልገባኝም። By the way ቆይ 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 አሁን አንተን ነው የምጠይቅህ።
51 እኮ ነው። አንተ ካልገባህ ማን ያስረዳሃል? ግድ የለህም።
ይሄ ከባድ እንትን ስለሆነ
ካልገባህ እኔ እነግርሃለሁ፣ በደንብ እነግርሃለሁ።
እግዚአብሔር ቆይ፣ እግዚአብሔር ወልድ ከሰማይ ወረደ ማለት ልክ የሆነ እኔ እናንተ ከደረጃ ላይ እንደምንወርድ የሆነ movement፣ የሆነ physical movement ነው የምታስበው?
አንተ እኮ ነህ እያልከኝ ያለው እንጀራው እንጀራው ስጋው ከሆነ አልኩ እኮ።
አንተን ያመጣው አንተን መልስልኝ እስኪ።
ጥያቄ እኮ በጣም articulated አድርጌ እኮ ነው የጠየኩ።
አዎ ልጠይቅህ ነው።
እንጀራ ነው ብለህ እንጀራው ቆይ ፌዝ አዳምጠኝ።
ከሰማይ ወረደ ሲባል አዳምጠኝ። ከሰማይ እኮ ቆይ አዳምጠኛ።
እሺ
ክርስቶስ ይኸውልህ እግዚአብሔር ከሰማይ ወረደ ማለት ልክ የሆነ ከሶስተኛ ፎቅ ላይ ወረደ፣ physical movement አለ፣ ሰው ሆነ ማለት ነው።
ስለ ወንድሜ ፌዝ፣ ስለ እግዚአብሔር ከሰማይ መውረድ አይደለም ጥያቄው። ጥያቄው እንጀራው ከሰማይ መውረድ ነው። እንጀራ ነው ጥያቄው።
የህይወት እንጀራ። የህይወት እንጀራ ነው የሚለው፣ እንጀራ አይልም።
አዎ የህይወት ህያው እንጀራ ነው የሚለው። ህያው እንጀራ።
ማን ነው ህያው? አየህ፣ ህያው ሲል መለኮትነቱን አዳምጥ እኮ አዳምጥ አዳምጥ፣ ይኸው ልተረጉምልህ እኮ ነው።
እኮ ህያው እንጀራ እያለ ያለው እንጀራ እያለ ያለው ጥያቄውን ሳልጠይቅህ ነው እኮ የምታስቆመኝ።
በጣም don't worry።
እሺ እንዴት ይሻላል?
አዎ ምንድን እያልክ ነው? እንጀራ ከሰማይ ወርዷል ወይ ያልከኝ ነው አይደል?
ጥቅሱ እኮ እንደሚል ነው የጠየቅኩ። 51 ስታነብልህ
አሁን ላንብብልህ እኮ ላንብብልህ። እኔ
ጌታ
ገባኝ እኮ ጥያቄ ልመልስ።
ቆይ እሺ፣ አንዴ አዳምጠኝ። እኔ እኮ ካላዳመጥከኝ አትረዳም ጥያቄውን ወንድሜ። አንተ አሁን በጣም እኔ I'm sorry to say this ግን እየዘባረክ ነው ጥያቄውን ስላላዳመጥክ ማለት ነው።
ለአንተ ነው፣ ለአንተ ስላልገባክ ነው። እሺ።
ጥያቄውን አዳምጠኝ። ይኸውልህ ጥያቄው ለምሳሌ 51 ስታነብ እንዲህ ይላል፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ሰው አለ ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። አይደለ?
አዎ።
ስለዚህ አሁን እንጀራ ምንድን ነው አለ ጌታ ኢየሱስ ክርስቶስ? እንጀራ ምንድን ነው አለ?
ምን አልከኝ? ስጋዬ ነው፣ ስጋዬ ነው አለ።
ስለዚህ ስጋው እንጀራ ነው ብለህ ታምናለህ አንተ? Literal ስጋው ነው እንጀራ ብለህ
አሁን አዳምጠኝ አዳምጠኝ። አሁን ታዳምጠኛለህ።
It's just a simple question ወንድሜ፣ መልስና ጥያቄ እኮ ልጠይቅ ነው።
ገባኝ እኮ No በቃ አሁን ላውራ። አሁን ጥያቄን ተረዳውክ።
እሺ ምንድን ነው ጥያቄ?
ከሰማይ አዳምጠኝ። ከሰማይ የወረደ አለ ክርስቶስ ሰማያዊ መሆኑን ሲያመለክት ማለት ነው። ሕያው አለ ዘላለማዊነቱ ሕይወትን የሚሰጥ መለኮት ስለሆነ ነው። ቃል ነው። ያ የእግዚአብሔር ቃል ነው። እንጀራ ሲል አንደኛ ሰው መሆኑን ስጋ መልበሱን ያም ቃል ስጋ ሆነ እንዲህ ነው የሚተረጎመው እንጂ እንጀራን ብቻ አትነት የህይወት እንጀራ የዝም ብሎ እንጀራ አይደለም። By the way ህይወትን እንዲሰጥ ያደረገው ስጋ መለኮትን ስለተዋሃደ ነው።
እኔ መች ጠየኩ ይሄንን? እሺ who asked you that question brother?
እንደዛ ነው የሚመለሰው።
ማን የጠየቀ ይሄንን? እንዴ የጠየኩህ እኮ እንጀራው ስጋው ነው ብለህ ታምናለህ ወይ ነው።
እሺ እንደዛ ነው የሚመለሰው።
That's the simple question.
የቱ እንጀራ የቱ እንጀራ ነው የምትለው?
ከሰማይ የወረደ ህያው እንጀራ እኔ ነኝ አለ አይደለ?
ማን ነው ከሰማይ የወረደው?
ጌታ ኢየሱስ ክርስቶስ።
አዎ ጌታ ኢየሱስ ከሰማይ ወረደ ሲል ምን ማለት ነው?
Okay አንተ አሁን እሺ እሺ ቆይ option ልስጥህ እስቲ አሁን አንተ
ከሰማይ የወረደው እኔ የሆነ physical movement እያረኩ እኮ ነው።
ቆይ አዳምጠኝ፣ ችግር የለም ስለማታዳምጥ ነው እንጂ option ልስጥህ ወንድሜ፣ አዳምጥ እባክህ።
Mystery of incarnate አደረገ ማለት እሺ Mystery of incarnation እንዴት እንደምትረዳ አላውቅም።
አረ please Jesus Christ፣ አረ አዳምጥ እባክህ እንዴ።
እሺ።
ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ ጌታ ኢየሱስ ክርስቶስ።
አዎ እውነት ነው። የህይወት እንጀራ እሱ ነው።
ቆይ አረ እባክህ እባክህ እንዴ።
እንዴ ምንድን ነው?
ሰው እኮ ይሰለቸዋል ወንድሜ፣ please አታስቸግር እንጂ በእናትህ ትልቅ ሰው አይደለን። ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ሰው ልብ በል፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ።
አሁን ሁለት option አለ። እኔ option በጣም ለአንተ እንትን ሆኜ ነው የምሰጥኝ። በቃ።
አረ ዝም ብለህ አውራ በእናትህ ቃሉ ላይ እንዴ።
እኮ option ልሰጥ ነው፣ ምክንያቱም እየመለስክ ስላልሆነ ማለት
በቃ ዝም ብለህ እንትን መሀል መሀል ላይ የምታወራቸው ነገሮች ደስ አይሉም። እኔ በቀስ ቀስ ብዬ ነው የማዳምጥ። ስርዓት የለም ቅብር ጥሴ ብላ ብላ it's big shame እኮ ነው by the way።
አዳምጥ እሺ። አንደኛ የምሰጥን option አዳምጠኝ ወንድሜ፣ እያገዝኩህም ቢሆን ላስተምርህ እንጂ።
እንዴ።
አንደኛ ይሄ የህይወት እንጀራ የተባለው የጌታ ኢየሱስ ክርስቶስን ሙሉ ማንነት፣ ሙሉ ጌታ ኢየሱስ ክርስቶስን የእግዚአብሔር ልጅን ከሰማይ መውረዱን ያመለክታል ወይ ደግሞ ለዓለም እኔ ስለ ዓለም እኔ እያለ ያለው ማለት ነው። እኔ እያለ ያለው ስለ ዓለም ህይወት የምሰጠው እንጀራ ስጋዬ ነው ሲል ጌታ ኢየሱስ ክርስቶስ ስለ ዓለም ኃጢአት ተላልፎ መሰጠቱን ይናገራል። ሙሉ ራሱ ማንነቱ ወይንስ ስጋው ብቻ? ጌታ ኢየሱስ ክርስቶስ የምሰጠው እንጀራ ስጋዬ ነው ስላለ፣ ከላይ ከሰማይ የወረደውም ሕያው እንጀራ እኔ ነኝ ስላለ፣ አይ እቺ እንጀራ የምትለዋ ስጋውን ብቻ ነው የምታመለክተው ወይንስ ጌታ ኢየሱስ ክርስቶስ ሙሉ ነው የሚያመለክተው፣ ማንነቱን ነው የሚያመለክተው? እስ በጣም ለአንተ ቀለል ተጠየቁ ማለት ነው።
Okay። በጣም ጥሩ ጎበዝ፣ እንደዛ። ስለዚህ አሁን የህይወት እንጀራ ሲል የሚቆርሰው ስጋውን የቆረሰውን ስጋውን።
ስጋ okay። አሁን ይኸውልህ ልብ ብለህ አዳምጥ። አሁን ወደ ሌላ ቦታ እንዳትሸሽ። ስለዚህ ይሄ እንጀራ ስጋዬ ነው ያለው እንጀራ ከላይ ከሰማይ የወረደ ነው ያለውን ነው አይደለ?
ተው። ምን አልከኝ? ከሰማይ የወረደ ስትል ምንድን ነው? አንተ ከሰማይ የወረደ ስትል ማወቅ አለብህ። Physical movement እያደረግከው ነው።
ምንድነው? ምንድነው?
ሰው የሆነው ማለት ሰው የሆነው።
በእናትህ ራሱ እኮ ጥቅሱን እኮ ነው ያነበብኩት። አንተ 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 አትበለኝ እንጂ ጥቅሱ ከሰማይ የወረደው ሕያው እንጀራ ያለው ነው ወይ ስጋ እያልክ?
ይኸውልህ አንተ አሁን ግራ ስለገባክ የአምላክ ሰው መሆን ከሰማይ ወረደ ሲባል ቃል ስጋ ሆነ ነው እንጂ እንዳንተ አይደለም።
ወይኔ ፊት ስጋው ነው አልከኝ አይደል?
አንተ እኮ ከሰማይ ወረደ ሲባል ልክ የሆነ አበበ የሚባል አለ ከሶስተኛ ፎቅ ላይ ወረደ።
እስቲ ቆይ እስቲ ቆይ ቆይ እስቲ አንድ ሰው ሌላ ሰውን ጠይቅ እስቲ።
Physical movement አይደለም።
አሁን አንተ የምትለውን ነገር ጌርሳም እንጠይቀው። ጌርሳም እኔ የምለው ነገር ግልጽ ከሆነ ትነግረዋለህ።
አንተን መልስልኝ።
ቆይ አዳምጥ እስቲ።
ከሰማይ
ለዓለም ቆይ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ያለው ስጋውን ነው ብለኸኛል አይደል? ጌርሳም እንደዛ ነው ያለኝ።
አዎ።
ትክክል። ስለዚህ ይሄንን ይኸውላችሁ ይሄንን ከዚህ መልስ ተነስቼ ከላይ 51 የትም ከፍ አላልኩም። ከሰማይ የወረደ ሕያው እንጀራ እኔ ነኝ ብሏል። ከሰማይ የወረደ ሕያው እንጀራ አይደለ? ስለዚህ ይሄ ከሰማይ የወረደ ሕያው እንጀራ የተባለውን ነው የጌታ ኢየሱስ ክርስቶስ ስጋ ነው ያልከኝ።
አዎ፣ የክርስቶስ ቅዱስ ስጋ ነው።
በጣም simple question።
ቅዱስ ስጋ ነው። እውነት ነው።
ከሰማይ የወረደ ነው ስጋው።
ምን ያልከኝ?
ከሰማይ የወረደ ነው ይላል ቃሉ። ስጋው ከሰማይ ነው የወረደው ብለህ ነው የምትረዳው?
ማን ነው ከሰማይ? ምን ማለት ነው? ከሰማይ ወረደ? አየህ፣
ይኸው ከላይ እራሱ እኮ ነው የሚለው።
ስጋ የሆነው። አዎ፣ አሁን በቃ በጣም ጎበዝ ጎበዝ። እኔ እኮ በጣም ነው የሚገርመኝ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ምን ይላል መሰለ? ቃል ስጋ ሆነ። ከሰማይ የወረደ ማለት ይሄ ነው። ስጋ ሆነ። ያ ቃል እግዚአብሔር ወልድ ማለት ነው። አካላዊ ቃል ስጋ ሆነ። መለኮት ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ተዋሃደ ማለት ነው እንጂ አንተ እንደምትለው የሆነ movement አይደለም። ገብቶሃል?
እኔ እንደምለው movement አይደለም።
አዎ፣ እንደዛ ነው።
እንጀራውን እሺ በቃ ልለፍህ። እሺ በደንብ ሌላ ጊዜ አጥና። ልለፍህ እና እዚህ ውስጥ ወይንና እንጀራ ዳቦና ወይን ወይም እንጀራ እንጀራ ቆይ ቆይ
ምን መሰለህ አጥና እወቅ ምናምን ብለህ አንተ እኮ መመለስ አቃተህ አሁን።
እ
Even የእግዚአብሔር ከሰማይ ወረደ ሲባል የመሰለክ ምንድን ነው?
ቆይ በቃ
አንተ የሆነ ከላይ የሆነ ከዛፍ ላይ የሆነ ነገር ሲወርድ እንደሚታይ ነገር
Okay okay፣ እንደዛ አልመሰለኝ፣ ተሳስተሃል። እሺ ለማንኛውም
ከሰማይ ወረደ። አይ እንደዛ ነው። Anyway እንደዛ ነው የመሰለክ። አስተካክል። ይሄ mystery of incarnation በደንብ አጥና።
እሺ
ሚስጥረ ስጋዌ ማለት ነው።
ችግር እሺ እሺ፣ እስቲ ቀጥል ቀጥል።
የአምላክ ሰው መሆን በዛ ነው በደንብ።
በቃ እዚህ መሀል ላይ አስቆሜ የጠየቅኩ እዚህ ቦታ ላይ የምሰጠው እንጀራ ስጋዬ ነው እያለ ያለው ጌታ ኢየሱስ ክርስቶስ ተላልፎ ስለመሰጠቱ በዛ በስጋ ሆኖ በመምጣቱ ለእኛ ደግሞ ስለሚሞት ነው። ከዛ የተነሳ ነው እኔ የተናገረ ያለው እንጂ ስጋ ይዤ ከሰማይ መጥቻለሁ የሚል አንድምታ እንዲኖረው አድርጓል። አንተ እንደዛ ነው የተረዳኸው፣ ግን እንደዚህ እንዲህ ነው የተረዳሁት አይደለም ትላለህ።
ችግር የለውም፣ ችግር የለውም።
ከዛ እንዲህ ስጠይቅህ አሁኑ ትላለህ። ቀጥልና ወይንና እዚህ ቦታ ላይ እንጀራና ወይን የሚል አሳየኝ ጌታ አንስቶ እንትን ያለበትን ቀጥልሽ።
It's okay። ምን አልከኝ?
ስለ ወይንና ስለ እንጀራ ልታሳይ ነበር የመጣው። በመሀል ላይ እዚህ ጋር አስቆሜ ነው እንዳልተረዳው ስለ
አዎ እዚህ ጋር አዎ በጣም ጥሩ። እዚህ ጋር አስተምሮውን ታያለህ በደንብ አድርገህ። ገብቶሃል አይደለ? ከቁጥር 54 ጀምረ ደግሞ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው አለ። ስለዚህ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው አለ። አዎ፣ እውነተኛ አማናዊ የሆነ ስጋዬ ደሜ ነው አለ። አስተምሮውን አማረ። ከዛም በኋላ ሶስቱ ወንጌላውያን ደግሞ በጸሎተ ሐሙስ ላይ የተከናወነውን የአዲስ ኪዳን ስርዓት አሳዩን ማለት ነው። አራት ነጥብ። ሌላ ምንም የለም።
No, no. ወይን አሳየኝ። እዚህ ክፍል ላይ አንስቶ ወይኑን ወይኑን አሳየኝ።
ምን አልከኝ?
እዚህ ክፍል ላይ ወይኑን አንስቶ
እዚህ ጋር አስተምሮ ነዋ። እዚህ ጋር አስተምሮ ነው። አየህ አይደለ? እዚህ ጋር አስተምሮ ነው። ወይኑን የማሳየክ let's go to ማቴዎስ 26 26 እንሄዳለን።
አለ ብለህ አለ ዮሐንስ ወንጌል ምዕራፍ 6 ላይ አለ ብለህ ነበር።
አዎ በቃ አሳየው እኮ። ከሰማይ የወረደ የህይወት እንጀራ ይኸውልህ፣ ስለ ዓለም ህይወት የምሰጠው እንጀራ ስጋዬ ነው አለ።
አላሳየኝም። ወይን የታል? ወይን አሳያለሁ።
ምን አልከኝ?
ወይንና እንጀራ።
ወይኑን እንግዲህ ማቴዎስ 26 ላይ ትሄድና እንዴት እንደሰጣቸው በደንብ ትማራለህ።
ዮሐንስ ወንጌል ላይ የለም።
ማርቆስ ወንጌል ምዕራፍ 14 ላይ አለ።
ዮሐንስ ወንጌል ላይ የለም።
የአስተምሮን ዮሐንስ ወንጌል በደንብ እኮ አስተማረ። በደንብ አድርጎ ሚስጥረ ቁርባንን ጌታችን ትምህርት ሰጠ። ሌላ ጥያቄ አለ?
ምንድን ነው ግን ተምረህ አንተ ዲያቆን የሆንከው? ቆይ ምንድን ነው ያስተማሩ? መጽሐፍ ቅዱስ ነው አስጠንተው ዲያቆን ያደረጉ? ግን አይ serious question ነው።
ምን አልከኝ?
መጽሐፍ ቅዱስ አንብበህ ነው አንተ ዲያቆን የሆንከው?
አንተን ነው የምጠይቅህ እንጂ። ምን አልከኝ?
ዲያቆን የሆንከው መጽሐፍ ቅዱስ አንብበህ ነው የቤተ ክርስቲያን ድጓ ምናምን ተምረህ ነው? ዳጊ።
አይ በጣም እሺ። እኔ ሌላ ነገር አልናገርም። Anyways
አንድ commercial break ይባላል።
አንተ እንደዚህ
Commercial break። ይቅርታ ማንዬ፣ ትቀጥላላችሁ። ምናልባት የቀረ ነገር ካለ እየሰማኋችሁ ነበርና እኔ ያው ፌዝ ሲገባ አልነበርኩኝም። እንዴት እንደገባ ያው እንግዲህ ባለቤቱ ጋር ያወሩት ነገር ይኖራል ከኤርሚ ጋር። አሁን ወደኋላ አልመለስም። ጥሩ ነው። ወደፊት የመጣን ሰው ወደኋላ መግፋት ጥሩ አይደለም። ግን አሉት የራሱ ቴክኒኮች አሉት። ባለበት ልናገር፣ ከወረደ በኋላ ባወራ ሀሜት እንዳይሆን ራሱንም defend ማድረግ እንዲችል አንዳንድ ትዝብቶችን ልናገር። እዚህ ቤት ተወያይተው ከወጡ ሰዎች ጀርባ ለሁሉም አስተያየት ሰጥተን አንችለውም። እከሌ እንዲህ ነው፣ እከሌት እንዲህ ናት፣ አሁን የተወያየችው እንዲህ ነው ብንል ወንጌሉን አስቀምጠን ስለ ግለሰቡ ማውራት ይሆናል። ታዲያ እንደዛ ከሆነ ለምን አሁን ስለ ፌዝ ታወራለህ ብትለኝ፣ ፌዝ አንዳንድ ጊዜ በጣም ትርጉም አልባ ይሆንብኛል ከእሱ ጋር መወያየት እና የሚባክነው ጊዜ ስለሚያናደኝ፣ እኔ የወንድሞቼ ጊዜ ስለሚያሳዝነኝ፣ እስቲ ዛሬ ምናልባት በአዲስ አቀራረብ መጥቶ ይሆናል፣ ምናልባት ራሱን check አድርጎ ይሆናል፣ የተለወጠው ነገር አለ ብዬ ነው የምታዘበው። ጥሩ ነው የተማማሩ። በእርግጥ የዲሲፕሊን ችግር የለበትም ልጁ፣ ግን የሚመጣበትን አጀንዳዎች ግን እመለከታቸዋለሁ። በጣም I started splitting all the terms, all the matters፣ ከሚጠቀማቸው ነገሮች ውስጥ ያሉትን ነገሮች። ለምሳሌ ቅድም ማን አስተማረ አልከው። ይህንን ማን ያስተማረ ስትለው ለምን mock ታደርገኛለህ አለ። እኔ ዝም ብዬ በትኩረት ነው የምከታተለው ከውይይቱ በስተጀርባ በደንብ። ፌዝ ስማኝ፣ በደንብ ስማኝ። ማን ያስተማረ?
ቀጥል ቀጥል ዳጊ፣ ችግር የለውም። ቀጥል። Say whatever you want to say።
ዝም ብለህ ስማኝ።
ችግር የለውም።
መስተዋት መሆን አለብኝ። ገባ? አንዳንድ ጊዜ እኔም ያስፈልገኛል መስተዋት የሆኑ ሰዎች። ምክንያቱም ራስህን ማየት የማትችላቸው moment ኦች አሉ። አንዳንድ ጊዜ ትክክል የሆንክ ይመስልና እዚህም እዛም ለካ ቆሻሻው ምናምን ተለጣጥፎ ይሆናል ፊት ላይ እና ቆሻሻ ይሁን ጥሩ ነው፣ አንተ ራስህ ትታዘበናለህ። ማን አስተማረህ ይሄንን አለ። ከዛ ምን አልከው? ለምን mock ታደርገኛለህ? ዝም ብለህ ቀጥል አልከው። እንዴ okay፣ እኔ ጥያቄው mock ማድረግ ነው ብዬ አላሰብኩም ነበር። ለምን ይሆን እንደዚህ mock ብሎ ያሰበው ብዬ ሳስብ ምናልባት ያስተማረው ስለሌለ ይሆናል። ማንም ሳያስተምረው አማን ማን ያስተማረ እያለ ልክ ከሰው የተማርክ ይመስል ስለተናገረ ይሆን ምናልባት mock አድርጎ የቆጠረው ብዬ ሳልጨርስ እያሰብኩኝ ምን አልክ? 4 ዓመት ተምሬ እኮ ነው አልክ። እኮ ያስተማረ ሰው አለ ማለት ነው። እንደሱ ካልክማ አማን ልክ ነበር ማለት ነው። ማን ያስተማረ ሲል አማን mock እያደረገ አይደለም ማለት ነው። ያስተማረ ሰው አለ ማለት ነው። እውነቱን ነው። እንደዚህ ብሎ ያስተማረ ማን አለ የሚለው statement mock አይደለም። ግን አንተ ለ diversion ትጠቀምባቸዋለህ። ሁል ጊዜ ልክ ሰውየው mock ያደረገ አድርጎ እንዲሰማና confidence ኡን እንትን ትለዋለህ። ጥሩ የውይይቱን ነገር ተበርዘውና ለአንተ advantage ትወስድበታለህ። ገባ? ከአንተ ጋር የሚወያየው ሰውዬ እንዴ እኔ እኮ mock እያደረኩት አልነበረም ብሎ ሀሳቡን ታስተርሰዋለህ። ጭራሽ ይቅርታ ጠየቀህ። በጣም ነው እኮ የሚያስቀው። As if አንተ ያልተማርክ ሰው ይመስል፣ በሰው ያልተማርክ ማለት ነው። ተምርሃል የሚለው በእርግጥ I doubt it፣ ግን በሰው ያልተማርክ ይመስል ለምን እንደዚህ ብለህ mock ታደርገኛለህ ስትል በጣም ነው ያሳቀኝ። ሌላው ከሁሉ ያሳቀኝ ነገር እያወራህ እያወራ እያወራህ ሳይሆን እያወራ በቃ ወደ ጉዳዩ ሂድ፣ ቀስ ብዬ እኮ እየሰማሁ ነው አልከው። ምን ማለት ነው ቀስ ብሎ መስማት? የመስማትም ቀስ አለው እንዴ እናንተዬ? እኔ የማውቀው የመናገር ነበር ቀስ።
Why he said this? እኔና ይሄ ሰውዬና እዚህ ቤት ያለን እንተዋወቃለን። አሁን ታች ላሉ አይገባም። በቃ ወደ ጉዳይ ሂዱ ዳጊ፣ ይሄ ከወንጌል ጋር ነው ልትሉ ትችላለች። No, we're tired of this guy። ስለዚህ ባለበት መናገር ፈልጋለሁ። ቀስ ብሎ መስማት ምንድን ነው? ይኸውልህ፣ ቀላል የሚመስሉ ግን በጣም divert የሚያደርጉ out of topic የሆኑ ነገሮችን ያነሳል ይሄ ሰውዬ። ምን አልከኝ? ምን አልከኝ? ምን አልከኝ ይልሃል። ሰምቶሃል እኮ። ቦምብ የሆነ መልስ ስትመልሱለት ወዲያው ለማሰብ ጊዜ ትንፋሽ ይፈልጋል። ገባችሁ? ተበላው፣ ወይኔ ተበላው፣ ምን አልከኝ ይላል። ሰምቶሃል እኮ፣ ምን አልከኝ? እንግዲህ ልምድ ነው ብዬ ነበር እስከዛሬ ማሰቡ፣ ግን አይደለም። I started noticing፣ በጣም እያንዳንዱ ነገር notice ሳረግህ bro, you're diverting everything። አንተ ስለማሸነፍ ነው የምታስበው። ገባ? ጉዳዩ ላይ ተማምሮ የመውጣት ነገር ሳይሆን የማሸነፍ ነገር የምታስበው እንጂ clearly ደም ስለተጠጣ ሳይሆን ደም ስለፈሰሰ ነው ኃጢአታችን የተሰረየው። ደግሜ ልንገር፣ ደም ስለተጠጣ ሳይሆን ደም ስለፈሰሰ ነው ኃጢአት የተሰረየው። ቀኑን ሙሉ ብትከራከር ይህንን ቃል ልትሰርዘው አትችልም። ይህን እውነት ልትሰርዘው አትችልም። አዎ፣ 4 ዓመት አስተምሮኛል አልክ። I doubt that፣ ግን እሺ ነው ብለን እናስብ። እንዴት ይሄንን miss አደረጉት ያስተማሩ ሰዎች? ደም ሲጠጣ አይደለም ኃጢአት የሚሰረየው፣ ደም ሲፈስ ነው። I don't know፣ ሲነቃብህ የት ቤት እንደገባ ስታስብ እነዚህን ቴክኒኮች እዚህ ቤት አለመጠቀም አለ አይደለ? በቃ smart የሆኑ ሰዎች ቤት ነው የገባኸው። ስታወራቸው ቀለል የሚመስሉ አስተያየቶች ጣል ስታደርግ divert እያደረግ፣ ስትሸነፍ ቀልበስ እያደረግ እንደሆነ እየገባን ነው። አይደለም አማንዬ፣ አማንዬ፣ ለአማን ደግሞ ልንገረው። አማንዬ ይሰማል ድምፄ? አማንዬ?
ይሰማኛል ዳግሽ።
አንተ በጣም የሚያስቀ ነገር አማንዬ ልንገርህ፣ ደምና ስጋው ነው እንዲህ አማናዊ ማለታቸው የሚገርምህ። ስዕሏን እኮ ስዕሏን አማናዊ ነው ብለው ነው የሚያምኑት ኦርቶዶክሶች፣ የማርያምን ስዕል። እንዴ እንዴት በለኝ። ባጃጅ ላይ ስዕሏን ለጥፋችሁ የምታንገላቷት ሰዎች አሉ። ስዕሏን ለጥፋችሁ የምታንገላቷት ሰዎች፣ አየህ፣ ስዕሉ ራሱ ማርያም ነው ብለው ነው የሚያስቡት። አንተ ስጋው ኢየሱስ ነው ብሎ ማሰብ እኮ አይደለም። አማናዊ ነው ብላ ማሰባቸው ሳይሆን ስዕሉ ራሱ ማርያም ነች ብለው ነው የሚያስቡት። እዛ ቤት ስዕል እንኳ አማናዊ ነው። ማዕት አመጣልሃለሁ የዚህ አይነት። ለምንድን ነው የሐሰት ትምህርታቸውን የሚደግፈው? ምንድን ነው መሰለ? በእንዲህ አይነት መልኩ twist አድርገኸው የሰውን የድነት መንገድ ሩቅ የሚያደርግ ትርክቶች ማምጣት አለብህ። ሩቅ አምኖ መዳን እንዳይችል። አሁን እምነት ብቻ ነው የሚለው መጽሐፍ አብጠርጥረን ነው ከዚህ ወንድም ጋር ያወራነው። አብጠርጥረን ገልጠን አይተን ወይኔ ቤተክርስቲያን አስበላችን ብሎ ነው ጺሙ በር የወጣው። ለምን እዛው የጽድቅ መንገድ ላይ ቆይ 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 ቆይ፣ አይበቃም።
ዳጊ አይበቃም? ስለ እኔ ነበር አስተያየት የሰጠው አይደለ?
ለአንተ አይበቃም፣ ገና ነው። መች እንዲያውም ልጀምር። ቆይ መሰለኝ። እሺ ልጀምር።
እማይን አታወራ።
ልጀምር። አይ
ስለ እሱ መጽሐፍ አታውራ።
You've been wasting our time። ለሰከንድ አላቋረጥኳችሁ፣ ለሰከንድ ምክንያቱም ለውጥ ሊኖር ይችላል።
ግን ስለ እኔ አስተያየት ነበር ያልከው አይደለ?
ቆይ ቆይ ተረጋጋ፣ ተረጋጋ።
አስተያየትን ተቀበልኩኝ። ስለ መጽሐፉ ካወራ ያላልኩትን ማውራት የለብህም።
አልጨረስኩኝም፣ አልጨረስኩኝም፣ አልጨረስኩኝም። I know አልጨረስኩኝም።
እሺ ቀጥል።
ልጨርስ ወዳጄ። እንዴ እኔ እናንተ እኮ እንተዋወቃለን። አሁን አንተ መሰል እዚህ ቤት እንደገባ ስታቅ እነዚህን የተለመዱ ቴክኒኮችን መጠቀም የለብህም። እዚህ ቤት smart ናቸው፣ ይሰማሉ፣ divert ላደረገው ስል ይነቃሉ ምናምን እንትን አይደለንም። ገባ? መሀይሞች አይደለም የተሰበሰብ ነው። የውይይትን ህጎች እናውቃለን ምናምን እና አማንን ስለማታውቀው ነው። በጣም በጣም ብዙ ብዙ ቤተ እምነቶችን የሚሞግት፣ በጣም አንተ ተማርኩ ከምትለው በላይ የተማረ ልጅ ነው። ግን humble ሆኖ የሚያወራህ ያንተን diversion ኖች ጠፍቶት አይደለም። እሺ ይሁን እያለ ይቅርታ እስከ መጠየቅ የደረሰው የዚህ ልጅ ትኩረት ወንጌል ስለሆነ ነው እንጂ ምን አልኩህ ማን ያስተማረ ብዬ መጠየቅ በምን አግባብ ነው መዘበት፣ አማርኛው ትክክለኛው ቃል ስለማላውቀው ነው፣ mock አረከኝ የምትለኝ ብሎ እኮ እዛ ጋር ሊያሳፍር ይችል ነበር። ጭራሽ አንተ ይቅርታ አስጠየቅከው። It pisses me off because it's you፣ አንተ ስለሆንክ ነው የሚያናደኝ። ምክንያቱም አንተ ባለህበት ውይይት it's all about diversion፣ መማማር አይደለም፣ መማማር አይደለም፣ ምንም እኮ እንትን አይደለም። መማማር ቢሆን ኖሮማ ገጽ 93 ላይ የጸሎት መጽሐፍ ላይ ገልጠን መስመር በመስመር አይተነው ጺምህ በሮ፣ ደግመዋለሁ፣ ይህን ቃል ስናገር ነው ያቋረጥከኝ። ጺምህ በሮ ቤተ ክርስቲያንህ ድቁና ስትሰጥህ የደበቀችን መጽሐፍ አሳየሁ። ምክንያቱም ስለ ጸሎት አታስተምራችሁም። ስለ ጸሎት ብታስተምርህ ኖሮ ሄደህ refer ማድረግ ይኖርብህ ነበር። ያንን አየህ፣ skip እንድታደርገው አድርጋለች ቤተ ክርስቲያን። በኋላ ስገልጠው መስመር በመስመር ሳሳይህ የጽድቅ መንገድ ብላ ስታስቀምጥ አንድም ቦታ አማናዊ ሰሪ ወይም ጽድቅ ማግኘት አልጻፈችም ቤተክርስቲያን። አንድም ቦታ ጥምቀት ያድናል አላለችም። አንድም ቦታ ስራ ያድናል አላለችም። እንዳለ ትምህርትን ነው shatter ያደረገብህ። Shatter ይህን ትርክትን እንዳለ ፈጠፈጠውና እምነት ብቻ ብላ ጽፋ ደግሞ አበሳጨች። እምነት ብቻ መጽደቂያ ነው ብላ ጽፋ አበሳጨች።
ክርስቶስ ብቻ ብላ ሁለት የ sola የማርቲን ሉተርን sola ዎች አምጥታ አስቀምጠዋለች እዛ ጋር። I know ከዛ ቀን በኋላ ነው የጠፋኸው። ገባ? ለዚህ ነው አሁን ያለበት pain ውስጥ ሆነህ የምታወራው። እኛ ያንተ pain አይጠቅመንም brother። መች ነው መዳኛህ ነው? ሰው እንዲድን ነው ቤት የምንከፍተው። እየታመምክ እስከ መቼ መቀጠል አሰብክ brother? እንጂ የገባው ሰው ሁሉ ላይ አስተያየት ሰጥቼ አልችለውም። ወንጌሌን አቆሜ አንተ ቀይ ነህ፣ አንተ ረጅም ነህ፣ አንተ አስተያየትህ፣ አንተ ንግግርህ ብዬ አልችለውም። But you always come to this እንትን with this kind of hurt, with this kind of እንትን diversion የሆነ ሀሳብና መንገድ ይዘህ ነው የምትመጣው። Everything you say ነው እኮ የምልህ። ዝም ብዬ እኔ ላውጣ ብል ማአት አወጣልሃለሁ። አሁንም ቢሆን ግን ይህንን attitude ማትቀይር ከሆነ you're wasting your time። ስለዚህ እኔ መመለስን አግባብ ነው አልልም። በቃ ተመቷል። እምነት ብቻ ቤተክርስቲያን ካለች ጀምሮ አንተ ያን መጽሐፍ ፈልገህ የ88 ዓመት መጽሐፍ፣ ሶስት ጊዜ የታተመ መጽሐፍ አውጥተህ እስክትቀደው፣ እስክታቃጥለው፣ ቤተክርስቲያንን አማክረህ እስክታስወግደው ድረስ ዝም ብለህ መሸማቀቅ ብቻ ነው የተፈቀደልህ አንተ። አየህ፣ ሐሰት ትምህርት ያሸማቅቃል። ጥምቀት ያድናል ብሎ እስከ ዛሬ ድረስ ድቁና የሰጠህን በጠቅላላ ፈልገህ መጣላት ነው ያለብህ። ከዳጊ ጋር አይደለም መጣላት ያለብህ። የኃጢአት ስርየት በጌታ ደምና ስጋ ውስጥ አለ ያለህን ሰውዬ ለምንድን ነው ቤተክርስቲያን እንዲህ ብላ ያዋረደችኝ? ዲያቆን ባትሆን ምዕመን ብትሆን at least የሆነ ማምለጫ መንገድ ይኖር ነበር። አንተ ግን ይህንን ሳታቅ እዚህ ጋር መድረስህ ጥያቄ ምልክት ይፈጥራል። ለዚህ ነው እናቱ የወለደችው ቲክቶክ ውስጥ ያለ ተወያይ ከመዝሙረ ያሬድ ዲያቆን ስለሆነ ነው ከእሱ የምጀምረው። ፈለገ ባልታዛር እሱም ዲያቆን ነኝ ይላል። አንተ እንግዲህ ሌሎቹ ተዋቸው። ሌሎቹ ቤተክርስቲያን ማያቀንም መናፍቅነንም ገንዘብ ለገንዘብ ፍለጋንም ተብለናልም አባት የለንም ብለዋል። ስለ እነሱ አልጠራም። አሁን አኬር ቤተክርስቲያን አታውቀውም፣ ልደት ቤተክርስቲያን አታውቀኝ ብሎ በአፉ ተናግሯል። ያው ለጥፌላችኋለሁ ትላንትና። So ምን ልልህ መሰለ bro፣ ድቁና ይዘህ ይሄንን መጽሐፍ እንዴት አታውቀውም? ካወቅከው ደግሞ ለምን አላሰረዝከውም? እምነት ብቻ የማይመች ከሆነ ማሰረዝ ነበረብህ እኮ። ጠፋ እኮ ከዛ በኋላ ትዝ ይላል። በቃ that was the last እንትን ከኔ ጋርና ከወንድሞች ጋር
አይ Block ስለተደረግኩ ነው። እሺ፣ ሁሉም ቤት block ስለተደረግኩ ነው። አትሳሳት። መጽሐፉን በተመለከተ አውጣው መጽሐፉን፣ እንወያይ። በፈለግከው ርዕስ እንወያይ። አሁን አንተ እኔን mute አድርገህ ብቻ መለፍለፉ ምንም እንትን አያሰኝም።
ጨርሰናል፣ ጨርሰናል፣ ጨርሰናል። በቃ አሁን ከኔ ጋር መወያየት ያለብህ አሁን እኔ mute አላረኩም ወዳጄ፣ አንዴ ጠብቀኝ ነው ያልኩህ። አሁንም እባክህ ጠብቀኝ ልጨርስ። እኔ ለምን mute አደርግሃለሁ?
ቀጥል፣ እሺ፣ ቀጥል። አይ ግን block ስለተደረግኩ ነው ልልህ ነው።
Block ነው።
መጽሐፉን ደግሞ አውጣው። መጽሐፉን አውጥተህ መወያየት እንችላለን።
ሌላ reason አለ ማለት ነው። አላውጣውም። አሁን ምንድነው የምታደርገው መሰለህ? በመጽሐፉ ዙሪያ አሁንም ምክር ከፈለግ ልምከር። ምንድነው የምታደርገው መሰለህ? ትሄድና ለምን እምነት ብቻ ወይም ሃይማኖት ብቻ ብላችሁ ለምን ጻፋችሁ? እዚህ ጋር አማንን ብቻ የሚል ቃል የለም እያልኩት ደህና ዛሙ ወጥሬ ይዤ ደህና እናንተ በዚህ ጋር ለምን አሳፈራችሁኝ? የእሱ ሳይበቃ ደግሞ ጭራሽ ሁለተኛውን sola ክርስቶስ ብቻ ብላችሁ ከጻፋችሁ ቀን ጀምሮ እንዲያውም block ማድረጋችን እኮ ለአንተ ድል ነው እኮ። ከምትዋረድ እየመጣ ምን ታደርገዋለህ? እምነት ብቻ ተገኘ ቤት እኮ አየህ። I know አስታውሳለሁ። የመጨረሻ moment ነበር ያን ጊዜ።
አይበቃም ዳጌ? አሁን ወይ ውይይት ቢሆን አይሻልም? Still you are blaming, blaming, blaming ብዬ ነው።
ኧረ ምንድን ነው የሚበቃው? አልገባኝም።
በቃ ይበቃል።
አይበቃም ያልከው ምኑን ነው?
It's okay, you blamed enough። በቃ it's okay።
Blame ነው እንዲያደረግኩ Blame እኮ አይደለም ያደረግኩ፣ ስምን እየነገርኩ እኮ ነው።
ከዚህ በላይ የምትለው አለ?
የምታደርጋቸው ነገሮች እየነገርኩ እኮ።
I'm sorry.
አዎ፣ አንተ የኛን ጊዜ አባክናል አይደል ወዳጄ?
Nonsense ነው። እኔ ግን I don't mind.
አንተ የኛን ጊዜ አባክናል አይደለ? እኛ ደግሞ at least ወደፊት እንዳታባክን እንደነቃንብህ መንገር አለ።
እኮ እንድወያይ እንድወያይ መጣው አስገባችሁኝ፣ ተወያየው በስርዓት።
አማኒ ማነህ? ፌዝ
ያንተን ሀሳብ መቀበል የለብኝም፣ መሳደብ የለብህም።
አልሰደብኩም። ምንም እስካሁን አልሰደብኩም። የሚገርም ምንም ለምን እሰድብሃለሁ? ይሄማ ወንጌል አይደለም።
ተወያየው እኮ ውይይት ነው።
እስቲ ምን ብዬ ሰደብኩ?
ውይይት ነው።
ቆይ ቆይ፣ no, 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 no፣ ስድብ የሚል ነገር ካመጣህ አለቀም። ምን ብዬ ሰደብኩ ንገረኝ እስኪ።
አይ ነው፣ it's okay። በቃ እኛ grown ups እንደዚህ ማውራት የለብንም።
Okay አልሰደብኩም ማለት ካልሰደብኩ ልጨርስ።
ሰው ሀሳቡን ይናገራል እኮ።
ካልሰደብኩ ልጨርስ።
ይኸው ዳጌ፣ አንተ ከኔ ጋር የምትወያይ ከሆነ ተወያይ።
ፌዝዬ አንተ ሁሉንም እኮ እንትን ነው ሰነፍ ነው ብለህ መሀይም ነው ብለህ አትችለውም፣ አትዘልቀውም። አንዳንድ ጊዜ ስትመጣ አሁን የአጋጣሚ ያዋራኸው ልጅ ማን እንደሆነ ብታውቅ ኖሮ አንተ ውሃ ተለምነው ነበር bro።
አይደለም። ከአማን ጋር ተወያየ።
ልንገር በኢየሱስ አንተን ስነግር ማለት ነው።
ማን? ማን?
አንተ አማን ማን እንደሆነ ብታውቅ ኖሮ አንተ ነበር ጥቅስ የምትለምነው።
I know him now.
አለማወቅህ ነው።
አየሁት እኮ ዛሬ በቃ።
አይ እሱን ተወው።
It's okay. አየሁት፣ ይኸው ተወያየን፣ አለቀ።
አሁን ምን መሰለህ? እሺ ይኸውልህ ወዳጄ፣ አሁን ወደ እንትኑ እንምጣ፣ ወደ resolution ኑ እንምጣ። Resolution ኑ ምን መሰለህ? ከዚህ በኋላ እዚህ ቤት የምትወያይ ከሆነ እነዚህን ቴክኒኮች ተዋቸው፣ ተበልተውብሃል። Even በአዲስ ብትመጣ፣ አሁን በአዲስ ነው በእርግጥ ሁለት ሶስት ነገሮች ይዘህ መጥተሃል። ለምሳሌ ቀስ ብዬ የሰማው ነው ብለህ ምንድን ነው ቀስ ብዬ የሰማው ነው? በአማርኛ በእንግሊዝኛም ይሄ ትርጉም የማይሰጥ nonsense የሆነ ነገር ነው ያወራው። ይሄ ስድብ ነው አይደለም፣ nonsense ነው። ቀስ ብሎ መስማት የለም። እንግዲህ ካለ አንተ ትነግረኛለህ በተራ። ይሄ ነው ማን ያስተማረህ የሚለውን እስከ ይቅርታ እስከ ማስጠየቅ ልጁን ሀሳቡን divert አድርገበታል እንጂ በነበረው energy ቢቀጥል ከዛ በላይ ያስተምርህ ነበር።
ግን you kept on distracting him። እኔ ስለማንም ሰው እዚህ ቤት ገብቼ አንተ ከሊት ከሊ ብዬ አላወራም። አንተ ስትመጣ ብቻ ነው የማልወደው። ለመሰለ ይሄ ውድ ጊዜያችን አንድ ሰውን ቢያንስ ለአንድ ሰው ወንጌል ልንመሰክርበት የምንችለው ጊዜ ሲባክን ያቃጥለኛል። ገባ? ከእኔ በላይ ደግሞ
ለምን ታስገባኛለህ?
እኔ አላስገባሁም ወዳጄ፣ by the way እኔ አላስገባሁም። እኔ ብሎ ካላወራ
ገብቼ ተወያየው አይደለ?
እኔ ነኝ እኔ ነኝ invite
የእናንተን ሀሳብ የእናንተን ሀሳብ መቀበል የለብኝም።
እኔ ነኝ። Yeah.
እሺ ወንድምነት አንዴ thank you። ዳግዬ እያለ ያለው ትክክል ነው። ፌዝ ታውቃለህ፣ ከእኔ ጋር ዮሐንስ ወንጌል መጽሐፍ ምዕራፍ 6ን እንኳን ከሁለት ጊዜ በላይ ተወያይተን የምትመልሰው አተህ እንደው መቼም እኔ የማሸነፍና የመሸነፍ አይደለም። ይሄንን ለሶስተኛ ጊዜ ማረጋገጥ ብትፈልግ ይኸው ዛሬ ከጌርሳምዬ ጋር ከአማኒም ጋር አድርግሃል፣ ለአራተኛ ጊዜ ማለት ነው። ቀደምም ስትጠይቅ ስትመልስ፣ አንተም ስትጠይቅ ሲመለስልህ እየሰማኸው ነበር። ረጅም ሰዓት ነው ያወራው። እንደው መጨረሻ ምንድን ነው ያለችው እህታችን ሊያ እና ሌሎችም ሰዎች ሁሉ ጭምር ማለት ነው። እኔ በዚህን ያህል ልክ የእግዚአብሔር ቃል ላይ okay፣ ቀስ ብለህ በመናገርህ አመለሸጋ ምናምን ነገር አለህ፣ ግን መንፈሳዊ ዓለም ላይ በቃ አንድ የሆነ ቦታ ላይ የተጣመምከው መጣመም አለ። ብዙ ኦርቶዶክሳውያን እንኳን ራሱ ከብዙዎች ጋር አውርተናል እና ምንድን ነበር ያደረግነው ታስታውሳለህ? በቃ ይሄ ሰው እዚህ ቤት አይግባ ብዬ እኔ ነኝ block ያደረግኩ የነበረው፣ ተነጋግረን ጨርሰን ሁላችን ማለት ነው። ምክንያቱም በእውቀት አንተ እኛን ረድተህን አሸንፈህን አይደለም። ይሄ ማለት ግን ምንም አታውቅም እያልንህም አይደለም፣ offend ለማድረግ አይደለም። ተነጋግረን ዳጊም እኔም ዳንዬም ቤት ሌሎቻችንን ቤት በሙሉ በቃ ይሄ ሰው እዚህ ቤት መግባት የለበትም፣ ምክንያቱም ጊዜያችንን በከንቱ የምትጨርስ እንደ መጽሐፍ ቅዱስ ብዬ ካልኩኝ በመጽሐፈ ምሳሌ ማነው መኃልየ መኃልይ ሰሎሞን ላይ እንደው የወይናችንን ቦታ የሚያጠፉ ብሎ የሚል ቃል አለ እና እንደሱ አይነት ጊዜን የምትበላ ወይ እንደ ደጎቢያና ተምች አይነት ነገር ካልሆነ በስተቀር ወይ አንተ አንዳች ነገር አስጨብጠህን ትተህ አትሄድ፣ አታስተምረን፣ ወይ እኛ የምናስተምርህን አትቀበልም፣ የተጻፈን ትክዳለህ፣ የተጻፈን ስተረጉም ታጣምማለህ። ከቤተክርስቲያኒቱ ትርጓሜ ከቤተክርስቲያኒቱ መጽሐፍት አተረጓጎም ውጪ ነው ያለው እና እኛ ነን ሆን ብለን እንትን ያለው። እና ቅድም ገና ቤት እንደከፈትኩ አሞጽ እስራኤላዊ ወንድሜ ከታች አለ። አረ ኤርሚ አለኝ። ዛሬ ዮኒ ቤት ስለነበር እኔና ዳግሻ ከዛ ጨርስ ልክ ቤቱ እንደከፈትኩ ኤርሚ አንድ ፌዝ የሚባል ሰው ኤርሚያስ ፈርቶኝ እንጂ እኔ ከእሱም ጋር ቢሆን መግጠም እፈልጋለሁኝ። ማንን ነው እንደዚህ ምንድነው ምን እንዳልኩት ነው ያለው ወንድም።